የ1997 የኮንዶሚኒየም ተመዝጋቢዎች ቤቶች ልማት ገብተው መልስ ተሰጣቸው። ዕድሜ ጠገቡ ትምህርት ቤት ፈርሶ ቦታው ለኦሮሚያ ክልል ፕሬዝደንት ጽሕፈት ቤት ማስፋፊያ ሊሰጥ ነው ተባለ። በኤርትራ ቁጥጥር ስር የሚገኙ የኢትዮጵያ ግዛቶች ትኩረት እንዲያገኙ ተጠየቀ። የዶክተሩ ገዳይ ተያዘ። ሐማስ ሮኬት አስወነጨፈ። እንዲሁም ከ280 ሺህ በላይ ዜጎች የተቃውሞ ፊርማ ስላሰባሰቡባቸው ቢሊዮነር እነግራችኋለን። አብራችሁን ቆዩ።
ሰላም ጤና ይስጥልን። ይህ አቦል ዜና ነው። ክቡራን አድማጭ ተመልካቾቻችን ሰላማችሁ ይብዛ፣ ጤና፣ ፍቅር፣ ደስታ በእያንዳንዳችሁ ጎጆ ይግባ። ትኩስ ትኩሱን እፍታ እፍታውን ለእናንተ ለተከበራችሁት ይዘን መጥተናል። ቻናላችንን like፣ share እና subscribe በማድረግ አጣጥሙልን፣ ለወዳጅ ዘመድም አጋሩልን። እናመሰግናለን።
በኤርትራ ቁጥጥር ስር የሚገኙ የኢትዮጵያ ግዛቶች ትኩረት እንዲያገኙ ተጠየቀ። የሕዝብ እንባ ጠባቂ ተቋም የመቀሌ ቅርንጫፍ ጽሕፈት ቤት ኃላፊ አቶ ጸጋዬ አንባዬ እንዳሉት ዛላምበሳን ጨምሮ በኤርትራ ሰራዊት እጅ በሆኑ የኤሮብ አካባቢዎች ያለው ችግር አሳሳቢ በመሆኑ የክልሉም ይሁን የፌዴራሉ መንግስት ትኩረት እንዲያደርግ ጠይቀዋል። ቅርንጫፍ ጽሕፈት ቤቱ በተጠቀሱት ወረዳዎች አገልግሎት መስጠት አለመቻሉንም ተናግረዋል። የጽሕፈት ቤቱ ኃላፊ ጸጋዬ አንባዬ በፌዴራል መንግስትና በህወሓት መካከል ተደርጎ በነበረው ጦርነት ምክንያት በኤርትራ ሰራዊት እጅ የገቡ አካባቢዎች ባለመለቀቃቸው የአካባቢው ተወላጆች ላይ ችግር እየደረሰባቸው እንደሚገኝ አንስተው ብዙዎቹም ተፈናቅለዋል ብለዋል። ኃላፊው በኤሮብ የነበረው የባንክ፣ የስልክና መሰል አገልግሎት በጦርነቱ ወቅት ከተቋረጠ ወዲህ ዳግም አልተመለሰም ብለዋል። ከአካባቢው የተፈናቀሉ ማህበረሰቦች በተለያዩ የትግራይ ክልል አካባቢዎችና መጠለያ ጣቢያዎች እንደሚገኙ አንስተው ችግሩ እስካሁን ባለመቀረፉም ብዙዎቹ ለእንግልት እየተዳረጉ ነው ሲሉ አንስተዋል። በድንበር አካባቢ ያሉ ችግሮች ተባብሰው እየቀጠሉ ነው የሚሉት የጽሕፈት ቤቱ ኃላፊ የተፈናቃዮች ጉዳይ ተባብሶ ቀጥሏል፣ ጉዳዩም ችላ ተብሏል። በዚህም መንግስት ትኩረት በመስጠት ችግሩን ሊቀርፍ ይገባል ሲሉ ከኢትዮ ኤፍኤም ጋር ባደረጉት ቆይታ ተናግረዋል። የዛላምበሳ ከተማ ከንቲባ ብርሃነ በርሄ በበኩላቸው አሁን ላይ ዛላምበሳ ከተማን ጨምሮ ምስራቃዊ ዞን ሙሉ በሙሉ በኤርትራ ጦር ቁጥጥር ስር እንደሆነና ነዋሪውም ብዙ በደል እና ጥቃት እየደረሰበት ነው ብለዋል። ዕድሜ ጠገቡ ትምህርት ቤት ፈርሶ ቦታው ለኦሮሚያ ክልል ፕሬዝደንት ጽሕፈት ቤት ማስፋፊያ ሊሰጥ ነው ተባለ። ዕድሜ ጠገቡ የግሪክ ኮሚኒቲ ትምህርት ቤት እና የግሪክ ክበብ አሁን ላይ የሚገኙበት ቦታ ለኦሮሚያ ክልል ፕሬዝደንት ጽሕፈት ቤት ማስፋፊያነት ስለሚፈለግ እንዲነሱ እንደተነገራቸው ማረጋገጡን መሰረት ሚዲያ ዘግቧል። የቂርቆስ ክፍለ ከተማ ወረዳ 1 የመሬት ልማትና አስተዳደር ጽሕፈት ቤት በቅርቡ ለትምህርት ቤቱና ለክበቡ በጻፈው ደብዳቤ ይዞታው ለኦሮሚያ ክልል ፕሬዝደንት ጽሕፈት ቤት ማስፋፊያነት እንደሚፈለግ ገልጸዋል። ትምህርት ቤቱ ደብዳቤው እንደደረሰው ለቦርዱ እንዲሁም ለውጭ ጉዳይ ሚኒስቴር፣ ለትምህርት ሚኒስቴርና ሌሎች ለሚመለከታቸው አካላት ማሳወቁንና መልካም ምላሽ እየጠበቀ መሆኑ ነው የተሰማው። ከአንድ ዓመት ተኩል በፊት የግሪክ ኮሚኒቲ ትምህርት ቤት ከፍርድ ቤት የእግድ ትዕዛዝ ውጪ ግቢው በፖሊስ እንደተያዘበት ለሕዝብ አሳውቆ ነበር። በወቅቱ ጉዳዩን ሰምተው ለማብረድ ወደ ስፍራው ያቀኑት በኢትዮጵያ የግሪክ አምባሳደር እንደተገፈተሩና ከግቢው ለቀው እንዲወጡ እንደተደረጉ ይታወሳል። የግሪክ ኮሚኒቲ ትምህርት ቤት ለበርካታ አስርት ዓመታት ተማሪዎችን ተቀብሎ ሲያስተምር የቆየ ሲሆን በኢትዮጵያ ከ200 ዓመት በላይ ታሪክ ይዞ የቆየ መሆኑ ይነገርለታል። የ1997 የኮንዶሚኒየም ተመዝጋቢዎች ቤቶች ልማት ገብተው መልስ ሰጣቸው። ለሁለት አስርት ዓመታት የኮንዶሚኒየም ቤት በመጠበቅ የቆዩት የ1997 ዓ.ም ተመዝጋቢዎች ቤቶች ልማትና አስተዳደር ገብተው የተሰጣቸውን ምላሽ ይፋ አድርገዋል። ተመዝጋቢዎቹ ባጋሩት መረጃ የካቲት 19 ቀን 2017 ዓ.ም ወደ አዲስ አበባ ቤቶች ልማትና አስተዳደር መስሪያ ቤት ብቅ ብለን ነበር። ከዚህ ቀደም እኛን የ1997 ተመዝጋቢዎችን በተመለከተ ኢንጂነር ቶማስ የሰራነውን ጥናት ከምክረ ሐሳብ ጋር ለወሳኝ አካል ልከናል፣ እየተነጋገርንበት ነው። የተሟላ ዝርዝር መግለጫው በእነርሱ በወሳኝ አካል በኩል በሚዲያ ስለሚሰጥ ጠብቁ ብለውን ነበር። በዚህ መሰረት በሚዲያ ስላልሰማን ጉዳያችን ከምን እንደደረሰ ለመጠየቅ ነበር ይሄን ነው። ከአቶ ቶማስ ጋር ተገናኝተን ተነጋግረናል። ሁለት ጉዳዮችን ነው አጠንክረው የነገሩን አቶ ቶማስ። አቶ ቶማስም እንዲህ አሉ።
ባለፈው እንደተነጋገርነው ቁጠባችሁን የወቅቱን ቤት ማስተላለፊያ ዋጋ ግምት ውስጥ ባስገባ መልኩ አጠናክራችሁ ቀጥሉ። 10 እና 20 ሺህ ብር በአካውንቱ ውስጥ እየታየ ቤት መጠበቅ የማይታሰብ ነው። እጣ ሊወጣ ነው ሲባልም ከዚህም ከዚያም ሰብስቦ በአንድ ጊዜ ማስገባት ተቀባይነት የለውም። ስለዚህ በየወሩ የወቅቱን ገበያ ያገናዘበ ቁጠባ ቆጥቡ በማለት ምላሽ ሰጥተውናል። በማያያዝም የቤቱን ካሬ ዋጋ በተመለከተ ለእናንተ የሚመጥን እንዲሆን ከቤት አልሚዎች ጋር እየተነጋገርን እየተከራከርን ነው። ስምምነት ላይ ስንደርስ በሚዲያ የሚገለጽ ይሆናል በማለት እንደነገሯቸው ገልጸዋል። ይህ በእንዲህ እንዳለ በ2005 ተመዝጋቢ ስም ነባሮቹ ከአዲሶቹ በተለየ ሁኔታ እንድንታይ ጥያቄ ተነስቶ ግልጽ የሆነ ምላሽ ሳይሰጥ መቅረቱም አንስተዋል። እኛ የ2097 የጋራ መኖሪያ ቤት ተመዝጋቢዎች በድጋሚ የ2005 ነባር ተመዝጋቢዎች መሆናችን ይታወቃል። ስለሆነም እኛ በተለየ ሁኔታ እንድንታይ ትኩረት ሰጥተን መስራት አለብን ብለዋል። ሌላው ትኩረት ሊሰጠው የሚገባው ነገር በሕዝብ ተወካዮች ምክር ቤት በኢትዮጵያ ሕዝብ እንባ ጠባቂ በኩል የገባው ጉዳይ መሆኑን ተመዝጋቢዎቹ ጠቁመዋል። ይህንን ጉዳይ የሚከታተሉ የተሻለ ጊዜ ያላቸው ሰዎች ተመድበው ቢከታተሉ የሚል አስተያየት ሲነሳ ቆይቷል። ይሁን እንጂ እስካሁን ትኩረት ሳያገኝ ቆይቷል። ስለዚህ አሁንም ትኩረት ቢያገኝ መልካም ነው፣ ምናልባት ጉዳያችንን ሊያፋጥንልን ይችላል በማለት ተመዝጋቢዎች ጉዳዩን እንዲከታተሉ ጥሪ አቅርበዋል። የዶክተሩ ገዳይ ተያዘ። ብዙዎችን ያስቆጣውና ያሳዘነው የዶክተር አንዱዓለም ዳኜ ግድያ ወንጀል ፈጽሟል የተባለ ተጠርጣሪ ግለሰብ በቁጥጥር ስር ውሏል። በዶክተር አንዱዓለም ዳኜ ላይ የግድያ ወንጀል የፈጸመ ተጠርጣሪ ግለሰብ በቁጥጥር ስር መዋሉን የባህር ዳር ከተማ አስተዳደር ፖሊስ መምሪያ ትናንት አስታውቋል። በባህር ዳር ዩኒቨርሲቲ ሕክምናና ጤና ሳይንስ ኮሌጅ የጠቅላላ ቀዶ ሕክምና ስፔሻሊስትና የጉበት የቆሽትና የሐሞት መስመር sub specialty ሐኪም ተመራማሪ መምህርና በጥበበ ጊዮን ስፔሻላይዝድ ሆስፒታል የቀዶ ሕክምና አገልግሎት ክፍል ዳይሬክተር የነበሩት ዶክተር አንዱዓለም ዳኜ ባልታወቀ ኃይሎች መገደላቸው ይታወሳል። የባህር ዳር ከተማ አስተዳደር ፖሊስ መምሪያ ኃላፊ ኮማንደር ዋለልኝ ቢምረው ትናንት በሰጡት መግለጫ ፖሊስ ባደረገው ክትትል እሱባለው ነበረ የተባለ ግለሰብ በቁጥጥር ስር መዋል ተችሏል ብለዋል። ወንጀል ፈጻሚው ድርጊቱን መፈጸሙን ማመኑንም ተናግረዋል። ግድያው ጥቅም ፍለጋ መሆኑን ተናግረዋል። በቁጥጥር ስር የዋለው ግለሰብ ተመሳሳይ ወንጀሎችን ይፈጽም እንደነበረም አንስተዋል። ሐማስ ሮኬት አስወነጨፈ። ለከባድ ጦርነት ከፍተኛ ዝግጅት እያደረገ ያለው ሐማስ ትናንት በአንድ ጊዜ ከ10 በላይ የሚተፉ የሮኬት system ተጠቅሞ ሮኬቶችን ከጋዛ አስወንጭፏል። ሐማስ ሮኬቶቹን የለቀቀው የእስራኤልን ግዛት ለማጥቃት ወይም በጋዛ ያለውን ጦር ለማጥቃት ሳይሆን ዋና ዓላማው አሁንም የመዋጋት አቅሙ አለኝ የሚለውን መልእክት ለማስተላለፍ መሆኑን ዘገባው ላይ ሰፍሯል። ሐማስ የአራት እስራኤላውያን ታጋቾችን አስክሬን እያስረከበ ሳለ ከጋዛ ከባድ የሮኬት ሩምታ ወደ እስራኤል ጦር አቅጣጫ መልቀቁ ተዘግቧል። ሐማስ ሮኬቶቹን ለማስወንጨፍ M90 የተባለው ሩሲያና ኢራን ሰራሽ የሚሳኤልና ሮኬት system መጠቀሙ ታውቋል። ሮኬቶቹ ያደረሱት ጉዳት የለም ያለው ዘገባው፣ ክስተቱ ግን የሐማስና እስራኤልን ተኩስ አቁም ስምምነት አደጋ ውስጥ የሚጥል አስደንጋጭ ክስተት ነው ተብሏል። ሮኬቶቹ መለቀቃቸውን በሰበር ያሳወቁት የእስራኤል መከላከያ ኃይል ቃል አቀባይ በሰጡት መግለጫ የፍልስጤም አክራሪ ሐማስ ክንፍ ከጋዛ ሰርጥ በርከት ያሉ ሮኬቶችን ለቀዋል። የሮኬቶችን መነሻ እያጣራን ነው፣ ሲደረስባቸው የማያዳግም ወታደራዊ እርምጃ ይወሰዳል ያሉት ቃል አቀባዩ ሮኬቶቹ ያደረሱት ጉዳት የለም፣ ነገር ግን ድርጊቱ ሐማስ አሁንም ጋዛ ላይ ጦርነትን እንደሚፈልግ ያሳየ የተኩስ አቁሙን ሊያፈርስ የሚችል ነው ሲሉ አክለዋል። የኤሎን መስክ ተቃዋሚዎች ከ280 ሺህ ማለፋቸው ተገለጸ። ከ280 ሺህ የሚበልጡ ካናዳውያን የካናዳ ብሔራዊ ጥቅምን የሚጻረር ድርጊት በመፈጸሙ የተነሳ የቴክኖሎጂ ባለቤቱ ኤሎን መስክ ዜግነት እንዲነጠቅ ለጠቅላይ ሚኒስትር ጀስቲን ትሩዶ የሚጠይቅ አቤቱታ ፈርመዋል። ባለፈው ሳምንት የጀመረው የፓርላማ አቤቱታ የዩናይትድ ስቴትስ ፕሬዝዳንት ዶናልድ ትራምፕ የመንግስት ቅልጥፍና ዲፓርትመንት ኃላፊ የሆነው መስክ የካናዳ ሉዓላዊነትን ለመደምሰስ የሚሞክር የውጭ መንግስት አባል ሆኗል ተብሏል። በተጨማሪም የካናዳ ብሔራዊ ጥቅምን በሚጻረር ተግባር ላይ ተሰማርቷል፣ እንዲሁም ሀብቱንና ኃይሉን ባለሀብቱ የካናዳ ምርጫ ላይ ተጽዕኖ ለማሳደር ተጠቅሞበታል በሚል ተከሷል። የዓለማችን እጅግ ባለጸጋ የሆነው መስክ የደቡብ አፍሪካ፣ የአሜሪካና የካናዳ ፓስፖርቶች አሉት። በካናዳ በተወለደችው ወላጅ እናቱ ምክንያት የካናዳ ዜግነት አግኝቷል። መስክ የቴስላና የስፔስ ኤክስ ዋና ስራ አስፈጻሚ እንዲሁም የኤክስ ወይም የቀድሞ ትዊተር ባለቤት ሲሆን ከቅርብ ጊዜ ወዲህ ደግሞ በአሜሪካ ፖለቲካ ውስጥ ከትራምፕ የቅርብ ሰዎች አንዱ ነው። ቢሊዮነሩ በዋሽንግተንና ኦታዋ መካከል ያለውን ግንኙነት ወደ ካናዳና ሜክሲኮ ምርቶች ላይ 25% ታሪፍ እንዲጨምሩ በማስፈራራት ከትራምፕ ጎን ሆኖ ነበር። ይህም በአሜሪካ፣ ካናዳና ሜክሲኮ መካከል ለ3 አስርት ዓመታት የቆየውን የነፃ ንግድ ቀጠና እንዲያበቃለት ያደርጋል። ከካናዳ ጀምሮ ወደ አሜሪካ በሚገቡ ሁሉም የብረትና የአሉሚኒየም ምርቶች ላይ የ25% ታሪፍ እንደሚጥልም ዝቷል። ትራምፕ እና መስክ ካናዳ የዩናይትድ ስቴትስ 51ኛ ግዛት መሆን እንዳለባት የሚጠቁሙ አስተያየቶችን ሰጥተዋል። መስክ ትሩዶን ጠቅላይ ሚኒስትር ከማለት ይልቅ የካናዳ ገዢ በማለት መናገራቸው ካናዳውያንን አስኮርፏል። መስክ በኤክስ ላይ ካናዳ እውነተኛ ሀገር አይደለችም በማለት መናገሩም ይታወሳል። በካናዳ ሕግ መሰረት ክህደትና ስለላ የመሳሰሉ ከባድ ወንጀሎች ወይም አንድ ግለሰብ እያወቀ የኢሚግሬሽን ወይም የዜግነት ማመልከቻ ላይ መረጃን ከደበቀ ዜግነቱ ሊሰረዝ ይችላል።
ክቡራን አድማጭ ተመልካቾቻችን ስለተከታተላችሁ እናመሰግናለን። የደወል ምልክቷን በመጫን አቦላችንን በትኩሱና በፍታው ሁልጊዜ እንዲደርሳችሁ አድርጉም። ለወዳጆቻችሁም በፍቅርና በቅንነት አጋሩ። ጡም ቡናችንን አቦል ግብዣችንን ይዘን ወደ በኋላ እንመለሳለን። በቸር ያቆየን።